ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋም ሰላም እንደሆነ ተስፋ አደርጋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። እንዴት ናችሁ? ዛሬ ደግሞ ከች ብያለሁ። እኔን ያሳሰበኝ ለእኔ የገረመኝ እናንተ ጋስ እንዴት ነው ይሄ ነገር? እርግጠኛ ነኝ አለ ብዬ አምናለሁ። እሱ ምንድን ነው? አረብ ሀገር ላይ ሁነን ማለት ነው ለምንድን ነው ኢትዮጵያ ያሉት ማይረዱን የሚል ነው። ምክንያቱም እኔ ከብዙ ሰው ጋር ተጣልቻለሁ። ብዙ ሰው የሚወደኝ ያክል መስሎኝ ግን የሚጠላኝ ነው የበዛው ማለት ነው። ስላችሁ እንዴት መሰላችሁ? በፊት ሲደውሉልኝ የነበሩ፣ አይዞሽ ሲሉኝ የነበሩ ከጎኔ ብዙዎቹ በብር ምክንያት አጥቻቸዋለሁ ማለት ነው። እኔ ደግሞ ከዚህ የደረስኩበት ምክንያት ብዙ ነው። ብሰራላችሁ አንድ ሁለት ሶስት ተብሎ የማያልቅ ነው። ውጣ ውረድ አሳልፌ እዚህ ጋር የደረስኩት ማለት ነው። 500 ብር አጥቼ አረብ ሀገር ልመጣ ሴት ልጅ የሚያስፈልጋትን ነገር እንኳን ሳላሟላ ነው አረብ ሀገር የመጣሁት ማለት ነው። ምክንያቱም በዛን ሰዓት የሚረዳኝ ሰው አጥቼ ማለት ነው። ግን ያንን ረስተውት ስጡኝ እተካለሁ ብዬ እንኳን ስጠይቅ የለንም ነው ያሉት ማለት ነው። አንድ ሰው ቢያጣ ቢያጣ 500 ብር አያጣም፣ ከኔ ይሻላሉ። እኔም ነበረኝ በቃ በምርመራም በምንም በ process አጠፋሁት። እጃቸው ላይ የሆነ ሰዓት ላይ አይኖርም ብር ወይም ደግሞ ቁብ ገብቼ ነበር። ደግሞ ያው አይመጣም ቪዛ ብዬ ተዘናጋግቼ ቁብ ገብቼ ነበረ። ያ ቁብ ደግሞ መውሰድ የፈለኩት መጨረሻ ላይ ስለነበረ ቁቡ ሊሰጠኝ አልቻለም እና ቁቡ ሲደርስ ትወስዳላችሁ፣ ብር ስጡኝ፣ 500 ብር ቸግሮ ይሰል ሁሉም ፊቱን ያዞረው። ያ የቁብ ብር ሳልቀበለው ነው አረብ ሀገር የመጣሁት። የሚያበድረኝም አጣሁ ማለት ነው። ያንም የቁብ ብር የሚወስድ ስጡኝ ስላቸው ደግሞ ባለተራ ይኖራል፣ ቁብ አንድ ሁለት ሶስት ደረጃ ስላለው አልሰጡኝም ማለት ነው። እና ከዛ የተነሳ አረብ ሀገር መጣሁኝ። አረብ ሀገር ያው እየሰራሁ ነው። ቢያመኝም ብዙ ፈተናዎችን ቢያጋጥሙ እግዚአብሔር ይመስገን ለክፉ ነገር አሳልፎ የሰጠኝ ነገር የለም። እንደዚህ አረብ ሀገር ላይ የማማርረው የለም። እኔ ለእውነት ደሞዝ ተከልክዬ አላቅም። ብቻ ብዙ ውጣ ውረድ አረብ ሀገር ላይ እኔ አሳለፍኩ ብዬ ፈጣሪን አላማርረውም። እንደውም ውጣ ውረድ አሳለፍኩ ብዬ የማስበው ሀገሬ ላይ ነው። ከቤተሰብ ጠፍቼ ነው ወደ አዲስ አበባ የመጣሁት። እኔ ወደ ወሎ ነው ትውልዴ። ቤተሰብ ሳያቅ በሰው በሰው ነው ጠፍቼ ወደ አዲስ አበባ የመጣሁት በጓደኝነት ተነሳስቼ። ከዛ ብዙ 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 ነገር በሰው ቤት ብዙ ነገር አጋጥሞኝ ከመደብደብ ከመሰቃየት ሁሉ እንደውም አረብ ሀገር እኔ ይሻለኛል ምርጫዬ። እኔ ከገዛ ኢትዮጵያ ላይ ተቀጥሬ ከምሰራ ካሁን በኋላ አረብ ሀገር 20 ዓመት ብቀመጥ እድሜ መስዋዕት ባረግ አይቆጨኝም። ምክንያቱም በሀገራችሁ ላይ ብዙ በደል ብዙ ነገር ይፈጸምባችኋል ማለት ነው። እንኳን ሌላ ይሄ የምታዩት ጥርሴ ራሱ ማለት ነው ወድቄ ነው ወድቄ ከዛ በኋላ ኢትዮጵያ ላይ ያለው ነው የወደኩት። ግን ስወድቅም ሙሉ ለሙሉ እንትን አላለም፣ አልተነቀለም ነበር፣ ተሸርፎ ነበር የወጣው። እየቆየ እያመመኝ ውስጡ በጣም እያስቸገረኝ ሲመጣ አሁን አስነቀልኩት ማለት ነው። ሁለት ነው ምናምን ነው የተነቀለው። ያው እግዚአብሔር ይመስገን አሁን የማስተከሉ እድሉ አለኝ፣ አስተክላለሁ ብዬ አምናለሁ። ግን ያው አገሬ ላይ ይሻለኛል ለሁሉም ነገር ለሁሉም በቃ ለኢንሹራንሱም ለሁሉም በሀገሬ ቋንቋ ተግባብቼ በሀገሬ ላይ ለመከታተል ለሁሉም ነገር ሀገሬ ላይ ስገባ ጥርሴን ለማስተካከል ወስኛለሁ ማለት ነው። እሱ የሆነው ግን ስለሰራው ስለበረታው ራሴን ስላስከበርኩ ነው። ባለፈው ህይወቴ መመለስ አልፈልግም፣ ወይም ባለፈው የበደለኝን ሰው መውቀስ አልፈልግም። እሱም ሆኖ ግን አሁን ላይ እህቴ፣ አክስቴ ብዙ ነገር የሚሉ ሰዎች አሁን ላይ እየራቁ ነው የሚገኙት። እያኮረፉኝ ነው፣ እየዘጉኝ ነው። እሱ ምንድነው ብር ይጠይቃሉ። ቸገረን 30,000 ብር ስጭን፣ ቸገረን 10 ብር ስጭን፣ ቸገረን ልጅ ታመመብን ይላሉ። እኔ የቤተሰብ ኃላፊነት ግዴታ አለብኝ። እርግጥ እኔም የከፋ ሁኔታ ውስጥ በሆነም ቤተሰቤ ደግሞ እንጨት ሽጦ ነው ያሳደገኝ። ያደግኩበት ማንነቴን አልክድም። እንጨት ሽጠው ቆላ ደጋ ጎርፍ ሊወስዳቸው ከዛ ሁሉ የእኛ እንዳንራብባቸው እኛ እንዳንጣመምባቸው ጎርፍ ሁሉ ሴቷ እናቴ ጎርፍ ውስጥ ሁሉ እየገባች ተሻግራ እኛን ለማሳደግ ብዙ ነገር አድርጋለች። የማረሰው እስካወቅኩ ድረስ ማለት ነው። ያንን ሳስብ ደግሞ ለእናቴ ብዙ ብዙ እኔ ተጎድቼ ለእናቴ ብዙ መስዋዕት ባደርግ አይቆጨኝም። ምክንያቱም እነሱ ጀርባቸው እስከሚላጥ እንጨት ሽጠው ነው ያሳደጉን ማለት ነው።
ከደካማ ቤተሰብ፣ አቅመ ደካማ ቤተሰብ ከሚባል ውስጥ ነው ያደግኩት ማለት ነው። እንደዚያም ሆኖ 10 ብር፣ 500 ብር እንዳልኳቸው 500 ብር ጠይቄው የለኝም ያለኝ ሰው ዛሬ ደግሞ ብር ጠየቀኝ ማለት ነው። በመጠየቄ ደስ ብሎኛል። ምክንያቱም ያ ቀን አልፎ ዛሬ ላይ እኔ ማበደር ስለቻልኩ ደስ ብሎኛል፣ ወይም መስጠት ስለቻልኩ። እሱ ሆኖ ግና አንዴ ወይም አቅማችሁን የምትችሉትን ካደረጋችሁ በኋላ ሁሌ በቃ ከማሽን እንደዚህ መዘን የምናመጣው ወይም ፎቶ ስንለቅ ተመችቶን የምንኖር ወይም ቀይ ስለመሆን በቃ እኔ እንጂ ሁሉም ነገር ተመቻችቶልን የምንኖር ነው የሚመስላቸው። ቀይ የምንሆንበት ምክንያት ፀሐይ መንገድ ስለማንሄድ፣ ከቤት ስለማንወጣ፣ ሙቀት ስለሆነ ነው እንጂ ምቾት አይደለም። ቁመን ጤናችን አተን፣ ሰውነታችን አተን፣ ብዙ ነገራችን አተን ነው የምንኖረው። እና ብር የጠየቀኝ ሰው ሶስት፣ አራት፣ አምስት ብዬ አልጠይቀውም፣ ብዙ ነው። ግን እነዛ ሁሉ የለኝም። እኔ በሰው ሀገር ተቃጥዬ ነው ማመጣው። እኔ ነገ ሀገሬ ገብቼ መኖር ፈልጋለሁ። ያ አጥቼ ተሰቃይቼ ቤተሰቤም ያው አቅም እህል የሚበላ የሚጠጣ ቢኖር ነው እንጂ ብር ላይ ብዙ አይኖርም። ገጠር ላይ እንደምታውቁት ቤተሰቤንም ማስቸገር አልፈለኩም። በሰው ቤት ሰርቼ አስም በሽተኛ እስከመሆን ድረስ ማለት ነው። ካለአቅሜ ሽሮ ቤት መርካቶ ሁሉ ሰርቼ አስም በሽተኛ እስከሚይዜ ድረስ መስዋዕት አድርጌ ነው እዚህ የመጣሁት። እሱም ሆኖ ግና በዛን ሰዓት 500 ብር ያልሰጠኝ ሰው ዛሬ ላይ የአቅሜን ረድቼ መስጠት ችዬ፣ ሌላ ደግሞ ይሄን ያህል ጎደለ፣ ቤት ልሰራ ነበረ፣ ሲሚንቶ ተወደደ፣ ብረት እኮ ይሄን ያህል ውድ ሆነ፣ አቅሙ እኮ አጠረ፣ ጀምሬ ቤቱን ቀረ ይሉኛል። እና እኔ የለኝም፣ እኔ ቢኖረኝ ከሀገሬ ገብቼ መኖር ፈልጋለሁ ስላቸው በቃ እንደ ጠላቻ ልክ ሰው እንደገደልኩባቸው በቃ እኔ እንጃ የእግዚአብሔር ሰላምታ ደህና አደርሽ አይሉኝም ማለት ነው። የኔ ማር የኔ ቆንጆ ሲሉኝ የነበረ የእግዚአብሔር ሰላምታ በእኔ ላይ በቃ አያድርም። እንዴት ነሽ ደህና አደርሽ እንኳን አይሉኝም ማለት ነው። ለምን እኛ እኮ ብራን እነሱ መጥተው ቢያዩት ወይም በረሃን ልፋትን ድካምን ቢረዱልን እኮ እንደዚህ አይሉም። እኔ ብር ተጠይቄ ብር እኔ ብሬ ተበልቻለሁ። ባመንኩት በራሴ ባጎቴ ብዬ በሰጠሁት ተበልቻለሁ። አሁንም እንግዲህ እኔ ሲሚንቶ ሲወደድ ታዲያ መንግስትን ይውቀሱ እንጂ እኔ ነው እንዴ ካልሰጠሽኝ ብሎ ጦርነት አለ እንዴ? ልጅ ታመመብኝ ብር ካላሰጠሽኝ አንቺ ብዙ ነገር እርግማን መራገም አለብኝ እንዴ? ብታይ በቃ የኔ ያልኳቸው ሰዎች አጥቻቸዋለሁ በብር የተነሳ። እኔ ቢኖረኝ አቅሙ ቢኖረኝ ብሰጣቸው ደስ ይለኛል። ግን እኔ እግሬን እጄን አጥቼ እንደዚህ ነው የምኖረው ማለት ነው። ካያችሁት በፊልት እየተቃጠልኩ ሀገሬ ልገባ የሆነ አስተዋጽኦ የሚያደርግብኝ ነገር አለ። ምክንያቱም በልፋት ውስጥ በስቃይ ውስጥ እዚህ ላይ ስለደረስኩኝ ያ ነገር ተመልሼ ወደኋላ ሳስበው በቃ እንደውም ሀገሬ ልሄድ ያልኩትን ሁሉ የምሰርዝበት ቀን አለ። ምክንያቱም መልሶ የሚያጋጥመኝ የመሰለኝ ያ ነገር ማለት ነው። ያለፍኩበት ነገር መልሶ የሚያጋጥመኝ ነው የሚመስለው ማለት ነው። ከመደብደብ፣ ከስቃይ፣ ከመውደቅ፣ ከብዙ ነገር አልፌ ከችግር አንድ ብር የሚቸግራባችሁ ጊዜ ሁሉ አለ። በዛን ሰዓት ከጎናችሁ ያልሆነ ሰው፣ እኔ እርግጥ ከሰው አልጠብቅም። ቢኖረኝ ብሰጠኝ ብሰጥ ደስ ይለኛል፣ ግን ከሰው አልጠብቅም። ግን ያ ሰው ደግሞ ስጪኝ ብሎ ከጠየቃችሁ የለንም። እኛ እኮ አረብ ሀገር ተንከራተን እንቅልፋተን በሰቀቀን ተኝቼ 5 ሰዓት ላይ ጠዋት ስነሳ ሴትዋ የጠራችኝ ሁሉ መስሎኝ በለን የምነሳ አለ። ያ ችግሬን ከፈጣሪ ውጭ ማንም አይረዳውም ማለት ነው። ኢትዮጵያ ያሉ ሰዎች ደግሞ ሁሉንም ማለት አይደለም፣ ስለ አረብ ሀገር ስቃይ፣ ስለ አረብ ሀገር እንግልት እንኳን ሌላ ያልተማሩት ብለን የምናስባቸው ቤተሰቦቻችን ድሮ ትምህርት በሌለው ትምህርት እንደዚህ ትኩረት በሌለው ሰዓት አልተማሩም ብለን የምናስባቸው ቤተሰቦቻችን ለእኛ ያላቸው አስተሳሰብ ከዛ በላይ ነው። እናቴ ስደውልላት እንዳይቆጥርብሽ ነው የምትለኝ። ምክንያቱም እንዴት እንደሚመጣ እነሱ ይረዱታል። ያደጉበት አንድን ብር ለማምጣት ስንት ደክመው የእኛን ሆድ ለመሙላት ስንት ለፍተው እንደሆነ ማለት ነው። ግን እነዚህ ራሱ እያወቁ ግን የሰው ብር ይጥማቸዋል። የእኛ ብር ወርቆ ነው የሚገኘው። የእነሱ ብር ግና በዛን ሰዓት 500 ብር ራሱ ለእነሱ ከባድ ነበረ። እኛ ግን በሰው ሀገር ተቃጥለን ከሙቀት ከላይፋችን ከእድሜያችን ከሁሉ ነገራችን አተንበት አያቃጥለንም። ዝም ብለን እንደ ማሽን ነው የምናወጣው ማለት ነው። እና እስኪ በዚህ ምን ትሉኛላችሁ?
ሁሉም ዘግተውኛል፣ አያናግሩኝም፣ አያናግሩኝ። እኔ እናትና አባቴን እህት ወንድሞችን አከብራለሁ፣ ወዳለሁ። ለተረዳ ይረዳዋለሁ። ባለኝ ነገር አቅም ካለ ለወደፊት ለማገዝ ወደኋላ አልልም። በተረፈ አዝማድ፣ አክስት፣ እህት ለማገዝ እድሉ የለኝም። ካኮረፉ ያኩርፉኝ፣ የእግዚአብሔር ሰላምታ የለም። በቃ በብዙ ነገር ዘግተውኛል ማለት እችላለሁ። እና ይሄ ነው መልእክቴ። ብቻ ግን ሰው ሊረዳን አልቻለም። እኛ አረብ ሀገር ላይ ያለ ነው እንደዚህ በሙቀት እየተቃጠልን ማለት ነው። ግን ደግሞ ዋናው ጤና ነው እና ፈጣሪ ጤናችን ይስጠን። ብራችሁን ለማንም አትስጡ። እኔም አልሰጥም። ባለፈው ህይወቴ ተምሬያለሁ። ከቤተሰቦቻችሁ ውጭ ተማሩ። በአንድ ይጠፋን ትበላላችሁ፣ ግን በሁለተኛው ደግሞ መማር አለባችሁ። መልእክቴ እዚህ ጋር ቆጨዋለሁ። በሌላ ቪዲዮ እስከምመጣ ሰላም።